የኮሎራዶ ኢትዮጵያውያን የጋራ ግብረ ኃይል በታጋይ ወንድማችን ገዛኸኝ ገብረ መስቀል ወይም ነብሮ ላይ በወያኔ ግብረ አበሮች ተቀነባብሮ ስለተወሰደው ጭካኔ የተሞላበት ግድያ የተሰጠ መግለጫ። በዘረኛውና በአምባገነኑ ፋሽስታዊ የህወሓት መንግስት አገዛዝ ምክንያት በአገሩ ላይ መኖር ባለመቻሉ በስደት ኑሮውን በደቡብ አፍሪካ በማድረግ ስለ ውድ አገራችን ኢትዮጵያ ከወያኔ አገዛዝ ነፃ ለማውጣት በሚደረገው የነፃነት ትግል ውስጥ ከፍተኛና ግንባር ቀደም ታጋይ የነበረው ውድ የትግል አጋራችን ገዛኸኝ ገብረ መስቀል ወይም ነብሮ በወያኔ ግብረ አበሮች በተቀነባበረ ሴራ ሕይወቱን አጥቷል። ገዛኸኝ ወይም ነብሮ በስደት በደቡብ አፍሪካ መኖር ከጀመረበት ጊዜ ጀምሮ ደከመኝ ሰለቸኝ ሳይል በልበ ሙሉነት በደቡብ አፍሪካ ውስጥ በሚደረጉ የነጻነት ትግሎች ውስጥ ከሌሎች አጋር የኢትዮጵያ ቁርጠኛ ልጆች ጋር በመሆን የወያኔን እንቅስቃሴዎች ፊት ለፊት በመጋፈጥና በመቃወም ከፍተኛ አስተዋጽኦ ያደረገና ለወያኔም ራስ ምታትና ውጋት የሆነ ግንባር ቀደም ታጋይ ነበር። በትግል አጋራችንና በወንድማችን ገዛኸኝ ነብሮ ላይ በወያኔ ግብረአበሮች ተቀነባብሮ የተፈጸመውን ጭካኔያዊ ግድያ በጽኑ የምናወግዘውና ልባችንን ያደማ መሆኑን እየገለጽን የወንድማችንን ነፍስ ፈጣሪ በገነት እንዲያኖርልን እንለምናለን። ገዛኸኝን ወይም ነብሮን በሕይወት ብናጣውም መስዋዕት ለሆነለትና ለታገለለት የኢትዮጵያ ነጻነት አርማውን በማንሳት ከመቼውም በበለጠ ተጠናክረን የወደቀለትን ዓላማ ከግብ ለማድረስ እንደምንታገል ቃል እንገባለን። ይህንንም ግድያ የፈጸሙ የወያኔ ግብረአበሮችን በሕግ ፊት ለመፋረድ በሚደረገው ሁሉ እንቅስቃሴ ከሌሎች አጋር የነጻነት ኃይሎች ጎን በመሰለፍ አስፈላጊውን ሁሉ ትብብር እናደርጋለን። በመጨረሻም በወንድማችን ገዛኸኝ ነብሮ ህልፈት ለተጎዱ ለባለቤቱና ልጆቹ እንዲሁም የትግል አጋሮቹና ዘመዶቹ ሁሉ ፈጣሪ መጽናናትን እንዲሰጥልን እንለምናለን። ታጋይ ይሞታል፣ ትግሉ ግን ይቀጥላልና የወንድማችንን የገዛኸኝ ነብሮን ቤተሰቦች በሚቻለው ሁሉ በመደገፍ አጋርነታችን እንድናሳይ ይሆን ዘንድ በጥብቅ እናሳስባለን። ኢትዮጵያ ለዘላለም ተከብራ ትኑር። አንድነታችን ኃይላችን ነው። የኮሎራዶ ኢትዮጵያውያን የጋራ ግብረ ኃይል።